ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ጌታ ይባርካችሁ። እንቀመጣለን። ሁለተኛ ጴጥሮስ ጥናታችን እንደሚያመለክተው ምዕራፍ 1ን በአጠቃላይ በመንፈሳዊ ሕይወታችን ስለመጨመር፣ መጠራታችንና መመረጣችንን ለማጽናት ስለመትጋት፣ በዚህ ነገር እያበረታታ፣ በዚህ ጨምሩ፣ በዚህ ጨምሩ፣ በዚህ ጨምሩ፣ ይሄንን ብትጨምሩ ስራ ፈቶች አትሆኑም፣ ወደ እግዚአብሔር መንግሥት በሙላት መግባት ይሆንላችኋል እያለ ልቦናችንን ያነቃቃል። ምዕራፍ 2 ላይ ግን ስንመጣ ይህንኑ ሐሳብ ግን በማስጠንቀቂያ መልኩ እንግዲያው ወደ እግዚአብሔር መንግሥት በሙላት መግባት እንዲሆንላችሁ፣ እየጨመራችሁ እንድትሄዱ፣ እግዚአብሔርን በመምሰል ባለው ኑሮ ሁሉ እየበረታችሁ እንድትሄዱ ተጠንቀቁ ከነዚያ ሰዎች እያለ፣ እነዚያ እያለ ስለ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ ነቢያቶች፣ ስለ ሐሰተኛ ሰራተኞች እያስጠነቀቀ ይናገራል። መልካቸውን እየሳለልን ከእነርሱ ተጠበቁ፣ ፍጻሜያቸውን እየነገረን መጨረሻቸው እንደዚህ ይሆናል እያለ ስለነዛ ያስጠነቅቃል። ምዕራፍ 3 ላይ ግን ወደ መልእክቱ መጨረሻ ላይ ነው እየመጣ ያለው። ስለ ጌታ፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ መምጣት አይቀሬነት አስረግጦ ይናገራል። እነዚያ የሚላቸው ሰዎች አንዱ የሚቃወሙት የእግዚአብሔርን ሕዝብ እንዲደክም እንዲዝል የሚያደርጉት የመምጣቱን ተስፋ እንደሌለ እየዘበቱ ስለሆነ በዚያ ጉዳይ ላይ ጴጥሮስ no፣ እንዳትሰሟቸው፣ እንዳትታለሉ፣ እነሱ አውቀው ይህንን ነገር ይረሳሉ። ምኑን ነው የሚረሱት? ጌታ በመጀመሪያ ፍጥረትን በቃሉ እንደፈጠረ፣ ያንን የፈጠረውን ዓለም ደግሞ እንደ ዳኘ፣ በውሃ እንዳጠፋ፣ እንደቀጣው፣ ከዚያ በኋላ ደግሞ አሁን ያለውን ሰማያትን በሙሉ ደግሞ እግዚአብሔር አንድ ቀን ለፍርድ በእሳት ለእሳት ፍርድ እንደሚጠብቀው አውቀው ነው የሚረሱት። እና እንዳትታለሉ፣ ደግሞም ይሄን አንድ ነገር እንዳትረሱ። በጌታ ዘንድ 1000 ዓመት እንደ አንድ ቀን ነው፣ አንድ ቀን እንደ 1000 ዓመት ነው። ጌታ ስለ ተስፋ ቃሉ ለአንዳንዶች እንደሚመስላቸው የሚዘገይ ቢመስልም አይዘገይም፣ እሱ ይታገሳል እንጂ ስለ መዳናችን ወዶ ይታገሳል እያለ ያስረዳቸዋል። እናንተ ግን ይህን እንዳትረሱ። እንዲያውም የጌታ ቀን ሌባ እንደሚመጣ ይመጣል፣ በድንገት ይሆናል እያለ በደንብ አድርጎ ስለ ጌታ መምጣት ያስረዳል። ለእነዚህ ወዳጆች እያለ ለሚናገራቸው ምዕመናን አሁን ማሳሰቢያውን ይቀጥልና በዛሬው ክፍል የጌታ መምጣት እንደዚህ ከሆነ፣ እንዲያውም በጌታ መምጣት ምክንያት ፍርድና ብድራት እንደዚህ የሚሰጥ መሆኑን ካወቅን፣ ታዲያ የአሁኑ ኑሯችን፣ ነገ የሚሆነው ይሄ ነገር፣ ይሄ ትልቅ ክስተት ዛሬ የሚኖረውን አኗኗራችንን እንዴት ነው influence የሚያደርገው? ተጽዕኖ ያለው ተጽዕኖ ምንድን ነው በዛሬው አኗኗራችን ላይ? አያችሁ፣ የትላንትናውን ታሪክ በመስቀል ላይ የሆነውን ነገር ሰምተን አምነን በዛሬው ኑሯችን ላይ ተጽዕኖ ካመጣና ወደ መዳን ካመጣን፣ ነገ የሚሆነውን ደግሞ በእግዚአብሔር ቃል የተጻፈውን የፍጻሜ ነገር ሰምተን አይተን አስተውለን አውቀን ዛሬ ያለውን ኑሯችንን ሊነካው ይገባል። የነገው ክስተት የዛሬውን ሕይወታችንን ሊነካው፣ ሊያስተካክለው፣ ተጽዕኖ ሊያደርግበት እንደሚገባ የእግዚአብሔር ቃል ይናገራል። እንደዚህ አይነት ነገር ድንገት ነቅተን መጨረሻው እኮ እንደዚህ ነው፣ መውጣት የሚባል ነገር አለ፣ እንዲህ ነው ብለን ስለ ፍጻሜ ነገር ማየት ስንጀምር በእውነት ሳንወደው የግድ በቃ አስተሳሰባችን ይመልሰዋል፣ ትክክል ያስገባናል። አንድ ጊዜ ስፖርት እሞክራለሁ ብዬ ገብቼ ነበር gym፣ LA Fitness፣ እዛ ሄጄ ሰራሁ ያቅሜን ያህል። ከዛ በኋላ ሻወር ልወስድ ገብቼ በመካከል ለካ ወድቄያለሁ፣ አላውቀውም። እና በግንባሬ ተደፍቻለሁ። ከትንሽ ደቂቃ በኋላ ስመለስ አየው፣ ለካ በግንባሬ ተደፍቻለሁ። ማንም ያነሳኝ የለም፣ ማንም የለም። ምን ያህል ጊዜ እንደሆንኩ መድኃኒዓለም ብቻ ነው የሚያውቀው። የማውቀው ፊቴ ተቦጫጭሯል። ግንባሬ መጎዳቱን አውቃለሁ። እና ከዛ እማቀው እውነት ጉልህ ሆኖ ታየኝ። ለካ በድንገት መውጣት የሚባል ነገር አለ። በቃ ውልቅ ማለት አለ።
ሁለተኛ ሳልረዳው ውስጤ የመጣው ጥያቄ ምንድን ነው? ታዲያ እንዴት ነው የምኖረው? እንደዚህ ከሆነ ሰው ድንገት ሹልክ ብሎ የሚሄድበት ነገር ካለው እንዴት ነው የሚሆነው የሚለው ነገር ጥያቄ ብዙ ነገሬ ላይ ተጽዕኖ አመጣ። ከዛ በኋላ ወጥቼ ሐኪም ሳናግር አይ ሳትበላ ሰርተህ ነው ብለው እንድበላ ሌላ ተጨማሪ ምክንያት አገኘሁ ማለት ነው። እና ይኸው ነው። ግን ያ ነገር ግን ውስጤ ቀረ። በቃ ለካ እንደዚህ ካለ የዛሬ ኑሮዬ እንዴት ነው የሚሆነው? እና ጴጥሮስ ልክ እንደሱ ነው የሚላቸው። ቁጥር 11 እዩት። ምንድን ነው የሚላቸው? ይህ ሁሉ እንዲህ የሚቀልጥ ከሆነ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ይህ ሁሉ እንደዚህ የሚቀልጥ ከሆነ፣ ፍጥረተ ዓለሙ እንደዚህ የሚያበቃለት ከሆነ፣ እስቲ ቁጥር 7 ጋር ሂዱ። ይህ ሁሉ የሚለው ቃል ምናልባት ቁጥር 10 ጋር እንሂድ ወደኋላ። ቁጥር 10 ይህ ሁሉ እንዲህ የሚለው ቃል በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። ቁጥር 10 እንደሱ ነው የሚለው። በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት ከዋክብት ሁሉ በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። ከፍ ብላችሁ ቁጥር 7 ጋር ሂዱ። አሁን ያሉት ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለምን ቀርተዋል? ለእሳት ቀርተዋል። በጣም በሚገርም መንገድ ነው የሚናገረው ጴጥሮስ የሚናገረው። እንግዲያው እነዚህ ሁሉ ነገሮች እንደዚህ የሚያልፉ ከሆነ ይላል። እንዴት ነው የሚያልፉት? በእሳት፣ በእሳት። ያንን ዓለም እግዚአብሔር በውሃ እንደፈረደው ይህንን አሁን ያለውን ሰማይንም ሰማይ ፍጥረቱንም ምድርንም በውስጡ ያለውን ነገር እነዚህ ሁሉ በእግዚአብሔር ቃል ለእሳት ቀርተዋል። ለእሳት ተዘጋጅተዋል። እማማ እንጨት ሊለቅሙ ወጥተው እንጨቶቹን በሙሉ ከመንገድ ያገኙትን ወይም ልጆች ሂዱ እንጨት ልቀሙ፣ ለማገዶ የሚሆን እንጨት ልቀሙ ሲባሉ ለቅመው ለቅመው በአንድ ቦታ ያጠራቅማሉ። ቅጠላ ቅጠል ከሆነ ወስደው ወስደው ዶንያ ውስጥ ይከቱታል። እና እዚህም ጋር አንድ ለእሳት የተዘጋጀ ዶንያ፣ እዚህም ጋር አንድ ለእሳት የተዘጋጀ ጭራሮ የታሰረ፣ እዚህም ጋር እንደዚሁ ብዙ ታገኛላችሁ። ለእሳት የተዘጋጁ ዶንያዎች፣ ለእሳት የተዘጋጁ ጭራሮዎች። እና ጴጥሮስ የሚለው ዓለሙ እንደዚህ ነው። ለእሳት ታስሮ ተቀምጧል። ለእሳት ነው ዶንያው፣ ለእሳት ነው ይሄ ሁሉ ነገር። ይሄ ሁሉ ነገር ዓለሙ የሚጋደልለት፣ ሰው ከሰው ጋር የሚጨካከንበት፣ ዘመድ ከዘመድ ጋር፣ ቤተሰብ ከቤተሰብ ጋር የሚፋለምበት፣ እነዚህ ሁሉ ነገሮች ሰው የሚስትበት፣ የሚያሳስትበት፣ እነዚህ ሁሉ አመፃዎች የሚከናወኑበት ነገር ለእሳት የተዘጋጀ ነገር ነው የሚለው ጴጥሮስ። ለእሳት ክብሩ ለእሳት ነው። ዝናው ለእሳት ነው። እውቀቱ ለእሳት ነው። በምድር ላይ የተደረገው ነገር ሁሉ downtown ኑ ሳይቀር የተከማቹ ሰው ለስሙ የገነባቸው ነገሮች በሙሉ ለእሳት ነው። እነዚህ ሁሉ በእሳት ተጠርገው ሊያልፉ እግዚአብሔር ለእሳት አከማችቷቸዋል። እንደ ጭራሮ ነው፣ እንደ ቅጠላ ቅጠሉ ነው፣ እንደ ደረቁት የማገዶ እንጨቶች ናቸው። ለእሳት ተዘጋጅተዋል። እንደውም የሰማይ ፍጥረታት በታላቅ ትኩሳት ያልፋሉ የሚለው ትኩሳት የሚለው ቃል medical term ነው። ሐኪሞች የሚጠቀሙበት ቃል። በቃ ሐኪም ቤት ስትሄዱ ልጁን rush አድርገው ሕፃኑን አስገቡት፣ አስገቡት፣ አስገቡት ይባላል። ብዙ ወረፋ የሚያስጠብቁ ሰዎች ቢኖሩም እንኳ ይሄኛው ልጅ አስገቡት፣ አስገቡት ይባላል። እንደዛ ተሯሩጦ እንዲያስገቡ ከሚያደርጋቸው ነገር አንዱ ምን ይባላል? ትኩሳት። እና ትኩሳቱን ሲለኩት በጣም ከሆነ እነሱ ልኬት አላቸው። እሱን እያለፈ በሄደ ቁጥር ቶሎ ለእርዳታ አስገቡት ይባላል። ምክንያቱም ትኩሳቱ እየጨመረ እየጨመረ የሚሄድ። ኦ ዓለም እኮ የተረጋጋ ይመስላል ወገኖች ሆይ፣ የእግዚአብሔር ቃል የሚለው ሲለካ ትኩሳቱ ብሶበታል፣ ሲለካ ብሶበታል የሚለው። ሰው ደህና ነን ሲሉ ያን ጊዜ ጥፋት ደጅ ደርሶባቸዋል ይላል የእግዚአብሔር ቃል። እየተለካ እየባሰበት፣ እየተለካ እየባሰበት ነው። እና ጴጥሮስ የሚለው እነዚህ ነገሮች በሙሉ ለመቃጠል ተዘጋጅተዋል። ይህ እንደዚህ ከሆነ፣ ይህ ሁሉ እንደዚህ የሚቀልጥ ከሆነ እና እሳቱ ከየት ይመጣል የሚል ጥያቄ ያላቸው ሰዎች አሉ። አሁን ዓለሙ በሙሉ ድሮ በጥፋት ውሃ የሳቁ የቀለዱ ሰዎች ነበሩና እነሱ ይህ ሁሉ ዓለም የሚያጠፋ ውሃ ከየት ይመጣል? አንድ ሰፈር ጎርፍ ያጠቃዋል፣ ሌላ ነገር ነው። ዓለሙን በሙሉ የሚወስድ ውሃ ከየት ይመጣል ብለው ነው የቀለዱት። ዘንድሮም እንደዛው ይህ ሁሉ ዓለም የሚጠፋበት እሳት ከየት ይመጣል? I think እግዚአብሔር ሰው ወደ ማስተዋል፣ እግዚአብሔር ወደ መፍራት እንዲመጣ እንደ preview፣ እንደ ምንድን ነው፣ እንደ ማሳያ ነገር፣ እንደ ቅምሻ ነገር የፈቀደ ይመስለኛል። ሰው አይቶ እንዲደነግጥ። እና volcano ይባላል ይሄ እሳተ ገሞራው። እና ከሩቅ ሆነው ሲያዩት ቡፍ እያለ የሚወጣው፣ ቡፍ ብሎ የሚወጣው ነገር ለአይን እንኳን የሚያስፈራ ነገር ነው። እንዴት ይነዳል! እንዴት ይቀልጣል! ይሄ እኛ ድንጋይ የምንለው ነገር ቅልጥ ብሎ ውሃ ይሆናል። ሁሉን ነገር ጥርግርግርግርግ አድርጎ ይወስደዋል። ነገሩን ከታች ጀምሮ ፈንቅሎ ሲገለብጠው ያሳያል። እንዴት ያለ ነገር እና ለ preview ነው። በቃ ይሄን ይመስላል። ምን ማለት ነው? በእሱ መዝገብ ቤት እንደዚህ አይነት ብዙ እሳት አለ። በመዝገብ ቤቱ ውስጥ እንደዚህ አይነት ብዙ እሳት አለ። የተጠራቀመ ቤት አለ። አላወቁም። በውሃ የጠፋው ዓለም ውስጥ የነበሩ ዜጎች እንደዚያ በእግዚአብሔር ቃል፣ በእግዚአብሔር ቤት፣ በእግዚአብሔር ስራ ሲቀልዱ፣ የእግዚአብሔርን የምስራች የምህረቱን ጥሪ እምቢ ሲሉ ውሃ ከየት ይመጣል አሉ። ምድር በውሃ ላይ መመስረቷን አላወቁም። ከላይ የሚመጣ ነገር ብቻ ሳይሆን ከውስጥ እሱ ዓለምን ሁሉ የሚሸፍን ውሃ እንዳለው አጠራቅሞ እንዳለው ያስተዋል አልነበረም። እንግዲያው somewhere somehow እግዚአብሔር ለዚች ዓለም ያዘጋጀው እሳት አለ። ቁጥር 11 እዩት። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል? ጥያቄ ምልክት። ግን አረፍተ ነገሩ ጥያቄ ምልክት መሆን አልነበረበትም። ትክክለኛው ስርዓተ ነጥቡ ቃል አጋኖ ነው። ይህ ሁሉ እንደዚህ የሚቀልጥ ከሆነ እግዚአብሔርን እየመሰላችሁ በቅድስና እንዴት ልትኖሩ ይገባችኋል ብሎ ሲል መልሱ በጣም እንጂ እንዲባልለት ነው። እጅግ አብልጦ እንጂ እንዲባልለት ፈልጎ ነው። የሚገባ ነገር ስለሆነ እንደዚህ ፍጥረቱ ሁሉ በእሳት የሚቀልጥ ከሆነ ሰው የሚታገልለት የሚፋለጥበት ጉዳይ ብዙ ውጣ ውረድ ውስጥ የሚታለፍ ነገር እንደዚህ አፈር ገለባ ሆኖ ለእሳት የተዘጋጀ ነገር ከሆነ እንዴት ለሚኖረው ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል እንደሚለው እንደ እግዚአብሔር ቃል ለሁል ጊዜ የሚጸናው የሚኖረውን ቅድስና የሚኖረውን እግዚአብሔርን መምሰል እንዴት ልትከታተሉ ይገባችኋል? አብልጠን እንጂ እንድንለው አይነት ነው ጥያቄውን የሚያቀርበው። አያችሁ፣ እነዚያ ሰዎች እነዚያ ሰዎች እያለ የሚናገርባቸው ሐሰተኞቹ የዓለም መጨረሻ የለም ብለው ያስተምራሉ። እግዚአብሔር ጣልቃ ገብቶ ዳኝነት፣ ፍርድ የሚባል ነገር የለም ብለው ያስተምራሉ። ሁሉ ነገር እንዳለ ነው የሚኖረው፣ አትቀልድ ብለው ነው የሚናገሩት። ለምን መሰላችሁ? ምግባረ ብልሹ ሕይወታቸውን ለመቀጠል ስለሚፈልጉ፣ ተጠያቂነትን ከሕይወታቸው ላይ አንስተው እንደፈለጉ ተናግረው፣ እንደፈለጉ አድርገው፣ እንደፈለጉ ሆነው መቀጠል ስለሚፈልጉ ነው። ጴጥሮስ ግን የሚለው እናንተ ግን የእግዚአብሔር ስለሆናችሁ፣ እናንተ ግን ወዳጆቼ የእግዚአብሔር ስለሆናችሁ፣ እንዲህ ያለ ነገር እንደሚመጣ ስለምታውቁ፣ ሰማያትም ምድርም በውስጣቸው ያለው ነገር እንደሚቀልጥ ስለምታውቁ እግዚአብሔርን መምሰልና ቅድስና ልትከታተሉ እንዴት ይገባችኋል? አብልጠን እንጂ እንድንለው ነው። በቅዱስ ኑሮ የሚለው ቃል በአኗኗራችን በተግባር ለእግዚአብሔር ብቻ መለየትን ተለይተን ተቀድሰን ስለምንኖረው ነገር የሚያሳስብ ቃል ነው። በቃ እንደዚህ ቀልጦ ሁሉ ነገር የሚሄድ ከሆነ ለእግዚአብሔር ተቀድሳችሁ ልትኖሩ ይገባል። እግዚአብሔርን መምሰል የሚለው እውነተኛ መንፈሳዊነት ይለዋል አዲሱ መደበኛ ትርጉም። ለእግዚአብሔር ያለን ፍርሃት፣ ያኛው ቅድስና ኑሯችን conduct ኣችን ነው። ይሄኛው ግን ለእግዚአብሔር ያለን attitude ነው፣ ፍርሃት፣ reverence፣ በውስጣችን ያለን ለእግዚአብሔር ያለን አምልኮ፣ ለእግዚአብሔር ያለን መታዘዝ፣ ለእግዚአብሔር ያለን ፍርሃት፣ እሱ ያንን በውስጣችን በልባችን የምናሳየው ነው። የእጅና የልብ ጉዳይ ነው። Attitude ኣችንና conduct ኣችንን ሁሉ የሚጨምር ነገር ነው። ጴጥሮስ የሚጠይቀው እንግዳው ይሄ ሁሉ ነገር እንደዚህ የሚጠፋ ከሆነ በኑሯችሁም በውስጥ ሐሳባችሁም ለእግዚአብሔር ልትሆኑ እንዴት አይገባም? በጣም መሆን አለብን እንጂ ሲሉት ለዛ የሚረዳ ሶስት ነገር ነው የሚነግራቸው። ያንን ነው ከእኔ ጋር ቶሎ ቶሎ አይተን የምንጨርሰው። የመጀመሪያው ቁጥር 11 ላይ የምታዩት እየጠበቃችሁና እያስቸኮላችሁ የሚል ቃል አለ። እየጠበቃችሁ የሚለውን ነው የምወስደው። መጠበቅ በሉ እስቲ። መጠባበቅ ይሄን ሐሳብ እዚህ ቦታ ላይ ተደግሞ ነው የምታገኙ። ሶስት ጊዜ ተደግሟል። ቁጥር 11 ላይ የእግዚአብሔርን ቀን መምጣት እየጠበቃችሁ ይላል። ቁጥር 13 ላይ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። ቁጥር 14 ላይ ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ብሎ ይናገራል። ይህም የሚያሳየን አማኞች ሊኖረን የሚገባው የልብ አይነት መጠባበቅ ነው። መጠባበቅ፣ expectation፣ anticipation። በቃ ሁል ጊዜ እግዚአብሔር ይመጣል፣ ጌታ ይመጣል፣ የጌታ ቀን በደጅ ነው የሚል በቋፍ ሆኖ የመጠበቅ የመጠባበቅ ነገር ማለት ነው። ልክ እንደ ለአንድ ወንድ እንደታጨች ሴት ማለት ነው። ወይም ደግሞ የመውለጃዋን ቀን እንደምትጠባበቅ እየቆጠረች እያለች እንዳለች እናት ወይም ሴት ማለት ነው። እነዚህ ሁለቱንም ነገር አንድ የሚያደርጋቸው ነገር አሁን የሰጧችሁ ምሳሌ የምታገባ ሴት ለዚያን ቀን ለደስታዋ ቀን ራሷን እየጠበቀች እየቆጠረች እንደምትጠብቅ ወይም ልትወልድ ያለች ሴት የእርግዝናዋን ወራት በመጠባበቅ ሕይወት እንደምትኖር፣ እነዚህ ሁለቱንም አንድ የሚያደርጋቸው ነገር ነገ ቆይቶ የሚሆነው ነገር ዛሬ የሚኖሩትን ኑሮ affect ማድረጉ ነው። ዛሬ የሚኖሩትን ኑሮ በደንብ ይይዛቸዋል። መጠባበቅ በጣም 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 ኃይለኛ ነገር ነው። ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ብርና ወርቅ የለኝም፣ ይህን ያለኝ ግን እሰጥሃለሁ፣ ወደ እኔ ተመልከት ብሎ ሲለው አንዳች እንደሚሰጠው ሲጠባበቅ ይላል። የሚለምነው ሰውዬ አንድ ነገር ለማግኘት ከእጁ ሲጠባበቅ ማለት ዓይኑንም ልቡንም ሁሉን ነገሩን ጴጥሮስ ላይ አሳርፎ ሲጠባበቅ ማለት ነው። ልክ እንደዚህ አይነት መጠባበቅ በቋፍ ሆኖ ለመቀበል፣ ለመሄድ፣ ለማድረግ ውስጥ ያለ ነገር ነው። Expectation ነው፣ ጉጉት ነው፣ ናፍቆት ነው። ይህን ቃል መጽሐፍ ቅዱስ ውስጥ ብናጠናው የሚሰጠን መጓጓት መናፈቅን ነው። እንደነጋለት ሰው ሮሜ ምዕራፍ 13 ጋር እንሂድ። ሮሜ ምዕራፍ 13 ጋር እንሂድ። ስለ ሌሊትና ቀን ስለሚናገር እሱ ያለንበትን በ suspense እንዳለን የእግዚአብሔር ቃል የሚገልጠውን ሐሳብ እናገኛለን። ሮሜ ምዕራፍ 13 እንዲህ ይላል፣ ቁጥር 11፣ ሮሜ ምዕራፍ 13 ቁጥር 11፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። አሁን ጳውሎስ የሚናገረው እናንተ እኮ ያላችሁት ወገኖች ሆይ ልክ የሌሊት ልብስ አውልቆ፣ የጨለማ ልብስ አውልቆ፣ የጨለማ ኑሮ አውልቆ የቀን ልብስ እንደሚለብስ፣ ለቀን እንደሚዘጋጅ ሰው፣ ለቀን እንደተነሳሳ ሰው እንደዚያ ነው መሆን ያለባችሁ ብሎ ነው የሚናገራቸው። ሕይወታችሁ የሌሊት ልብስ ፒጃማውን አውልቆ የቀን ልብስ ለብሶ ሊዘጋጅ እንዳለው ሰው ነው መሆን ያለባችሁ። መንገድ በምናስብበት ጊዜ ማለዳ እሄዳለሁ ብለን መንገድ ካሰብን ሌሊት የማይተኙ ሰዎች አሉ። መንገድ ነገ አለብኝ ብሎ ሲሉ ልባቸው ተነስቷል ማለት ነው። የእግዚአብሔር ቃል ክርስቲያኖች እንድንኖር የሚጠይቀን ልባችን እንደዚህ ተነስቶ መንገድ እንዳለበት ሰው የሌሊቱን ልብስ ቀይሮ ለቀን ስራ፣ ለብርሃን፣ ለቀኑ ለውሎ ለብሶ እንደሚዘጋጅ እንደሚወጣ ሰው እንሁን። ሌሊቱ አልፏል፣ ብርሃን መጥቷል፣ ነግቷል ብሎ ስለሚናገር ማለት ነው። ልባችን እንደዚህ ባለ ሁኔታ ላይ መሆን ይኖርበታል። እንዲያውም ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ምንድን ነው ብሎ የሚናገረው? እኛ አገራችን የት ነው? በሰማይ ነው። ከዛ የሚመጣውን መድኃኒትና ጌታችን ኢየሱስ ክርስቶስን እንጠባበቃለን ይልና ከዛ በኋላ እርሱ ይላል እንደ ራሱ አሰራር በኃይሉ ችሎት እንደሚሰራው አሰራር ይህንን የሚሞተውን ስጋችንን የእርሱን በሚመስል አካል ምን ያደርገዋል? ይለውጠዋል፣ ይቀይረዋል ብሎ ይናገራል። ምን ማለት ነው? አሁን ከእስር ቤት የሚወጡ ሰዎች እዚህ ሀገር ትወጣላችሁ የተባሉበት ቀን የሚጠብቁት ነገር አለ። ልዋጭ ልብስ፣ ልዋጭ ልብስ ይጠብቃል። ደጅ ደጁን ነው የሚያየው። የሚፈታው ሰውዬ ደጅ ደጁን ነው የሚያየው እና አምጥተው በሱ ልብስ አይወጣም። መቼም በታሰረበት ልብስ አይወጣም። ሌላ ልብስ ይሰጠውና ከተማ ሰው ለነጻነት የሚቀላቀልበት ልብስ አለው። እሱን ለብሶ ነው የሚወጣው። የእግዚአብሔር ቃል ልክ እንደሱ ነው የሚለው። እናንተ ያላችሁት እኮ እንደዛ ልብሱን እንደሚጠብቅ ሰው ነው። አሁን እኮ የቀረህ ጊዜው ደርሷል። ጌታ በደጅ ነው። ጌታ ከሰማይ ሲመጣ ይሄንን መበስበስ ያለውን ስጋ፣ ሞት ያለበትን ስጋ፣ ሐዘን ያለበትን ስጋ፣ ውድቀት የያዘውን ስጋ አውልቀህ ጥለህ የማይሞተውን፣ የማይበሰብሰውን፣ የእርሱን አካል የሚመስለውን፣ የትንሣኤውን አካል የሚመስለውን ትለብሳለህ። እሱን ለብሰህ ትወጣለህ። ከእርሱ ጋር ለዘላለም በዚያ ትኖራለህ። እናንተ አሁን የምትኖሩት ኑሮ እንደዛ ባለ መጠባበቅ፣ ልብሱን እንደሚጠብቅ፣ ነፍሳችን እኮ ድኗል። አሁን የምንጠብቀው ያለነው የሁለንተናችንን በክብር መዳን ነው እየጠበቅን ያለነው። እንደዚያ ወዳለው ነገር ደርሳችኋል። መጠባበቅ በሉ እስቲ። እግዚአብሔር እንደዛ አይነት መጠባበቅ በልባችን ውስጥ ያስነሳ። ኃይለኛ ነገር ነው። ምን ያህል ልባችን ናፍቋል? ምን ያህል ልባችን ይጓጓል? ምን ያህል እንጠባበቀዋለን? ወይስ ይሄ የእንግድነት ኑሯችን፣ ይሄ ከላይ ያለው የዚህ ኑሮ ጨርቅ፣ ከላይ ያለው የስጋ ነገራችን ይዞን አድክሞን ከእሱ ጋር ባለ ትግል አድርገን የሚመጣውን የከበረውን ልብስ ረስተን ይሆን? የሚመጣውን የከበረ ተስፋ አዘንግቶን ይሆን? ጳውሎስ የሚለው እናንተ እየተጠባበቃችሁ ኑሩ። እግዚአብሔርን ለመምሰል በቅድስና ኑሮ ለመኖር የሚያስችለን ነገር የምናገኘው ውስጣችን ያለው መጓጓት ነው። ሁለተኛ እያስቸኮላችሁ ይላል። ቁጥር 12 ላይ ታገኙታላችሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ ታገኙታላችሁ። ይህን ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና፣ ቀጥሎ ያለው ቃል፣ እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። እያስቸኮላችሁ፣ ማስቸኮል በሉኝ እስቲ። አዲሱ መደበኛ ትርጉም መምጣቱን እያፋጠናችሁ፣ እያፈጠናችሁ፣ to urge፣ hasten ማድረግ ማለት ነው። እመጣለሁ ጠብቀኝ ያላችሁት ሰው እየደወለ፣ እያንኳኳ፣ ድምፅ እያሰማ፣ አንድ የሆነ ነገር እያደረገ ሲሆን እያቸኮላችሁ ነው ማለት ነው። እመጣለሁ ብላችሁት የሚጠብቀው ሰው ቁጭ ብሎ መጠበቅ አቅቶት አንዳንድ ነገር ማንኳኳት ከጀመረ፣ ማድረግ ከጀመረ ምን እያደረገ ነው? እያስቸኮለ ነው፣ እያስቸኮለ ነው። በመሰረቱ የእግዚአብሔር ቀን በእግዚአብሔር አብ ዘንድ የታወቀና የተወሰነ ስለሆነ ምንም ልናደርገው አንችልም። ያለቀለት ቀን ነው፣ የተወሰነ ነገር ነው። ከእግዚአብሔር ዓይን እንደዚህ ነው፣ ያለቀ ነው። ከሰው ቦታ ሆነ ስታዩት ግን ዝም ብሎ መጠበቅ አለ፣ ግን ደግሞ ቀኑን እያቻኮልን በሚል ስሜት ደግሞ ልናደርግ የሚገባንን ነገር እያደረግን መጠበቅ ደግሞ አለ። እነዚህ ሁለት የተለያዩ ነገሮች ናቸው። ጴጥሮስ የሚለው እንግዲያው እናንተ ሰማያት እንደዚህ ቀልጠው የሚጠፉ ከሆነ፣ ምድርና በውስጡ ያለው ነገር በእሳት እንደዚህ የሚቀልጥ ከሆነ፣ እንግዲያው እናንተ ወገኖች ሆይ የጌታን ቀን አስቸኩሉት። የምታስቸኩሉ ናችሁ፣ እያስቸኮላችሁ ትጠብቃላችሁ ብሏል። ይህንን የምናስቸኩልባቸው መንገዶች ለምሳሌ ጸሎት። ጌታ ኢየሱስ ማቴዎስ ምዕራፍ 6 ላይ ምንድን ነው ያለው? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ቀጥሎስ መንግስትህ ትምጣ በሉ። ስትጸልዩ መንግስትህ ትምጣ በሉ። ብዙ የእግዚአብሔር ቅዱሳን የአባቶች ልመና ነው። መንግስትህ ትምጣ። ራእይ መጽሐፍ ላይ ታገኙታላችሁ። የእግዚአብሔር መንግስት እንድትመጣ፣ እንድትገለጥ፣ ጌታ ጊዜውን እንዲረከብ፣ ቀኑን እንዲረከብ፣ የእግዚአብሔር ቀን እንዲመጣ፣ የጌታ ቀን እንዲሆን እስከ መቼ ብለው ቅዱሳን በዚያ ሲጸልዩ በራእይ ዮሐንስ ያያል። እና የጸሎት ህይወታችን፣ በጸሎት የምናደርገው ተጋድሎ አንዱ መንግስትህ ትምጣ የምንልበት የምናስቸኩልበት መንገድ ነው። ለምሳሌ ወንጌልን መመስከር፣ ወንጌልን የመመስከር ህይወታችን፣ ቤተ ክርስቲያን ወንጌልን የመመስከር ትጋቷ የእግዚአብሔርን ቀን የምታስቸኩልበት ነው። ማርቆስ ምዕራፍ 13 ቁጥር 10 ላይ ታገኙታላችሁ። መቼ ነው የመምጣትህ ነገር ብለው ቢጠይቁት የመምጣቴ ነገር ብሎ የውጭ ምልክት ነገራቸው። በዓለም እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ካላቸው በኋላ ግን አስቀድሞ ወንጌል በዓለም ሁሉ ይሰበካል አላቸው። ስለዚህ every time ሰው tract ሰጥተነው ቢሆን፣ ወደ ቤተ ክርስቲያን ጋብዘነው፣ ስለ ክርስቶስ ነግረነው፣ የእግዚአብሔርን ሕይወት አካፍለነው፣ ወንጌል የሚናገረውን የምስራች ስንሰጠው ሁል ጊዜ ወንጌል በዓለም ሁሉ እንዲሰበክ አንዳንድ እርምጃ እየሄድን ነው። አንዳንድ እርምጃ እየሄድን ነው። አንዳንድ እርምጃ እየሄድን ነው። ጴጥሮስ ያንን እያስቸኮላችሁ ይላል። የጽድቅ ኑሮ፣ አማኞች የሚኖሩት የጽድቅ ኑሮ የጌታ የእግዚአብሔርን ቀን መምጣት ያስቸኩላሉ። ስለ ጽድቅ ኑሮ መከራ ሲቀበሉ የጌታ ቀን እንዲቸኩል እንዲመጣ ያፋጥኑታል። ወገኖች ሆይ፣ ሰማያት ሁሉ እንደዚህ የሚያልፉ ከሆነ፣ በውስጡ ያለው ነገር ሁሉ እንደሚያልፍ ከሆነ፣ እናንተ በቅድስናና እግዚአብሔርን በመምሰል እንድትኖሩ የሚያስፈልገውን ነገር ጴጥሮስ ቀስ ባለ መንገድ ይነግራቸዋል። እየተጠባበቃችሁ expect በሚያደርግ ልብ ኑሩ። ፈረንጆቹ ባለቤቱ እርጉዝ የሆነች ባል፣ እዛ ማህፀን ውስጥ ያለው ልጅ አባት አንዱ የሚጠሩበት term expectant father፣ የሚጠባበቅ አባት ብለው ይጠሩታል ማለት ነው። እና የሚለን እንደዚህ የምትጠባበቁ ቅዱሳን ሁኑ፣ የምትጠባበቁ ሁኑ። እከሌ ሞተ ሲሉና የሚጠባበቅ አባት ነበር ስትሉ ግን ይጨምራል። ልክ እንደዛ ነው። የሚጠባበቅ አማኝ ሁኑ፣ የሚያስቸኩል አማኝ ሁኑ። ቁጥር 13 እና 14 እንዲህ ይላል፣ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ነገር ግን ጽድቅ የሚኖርባት አዲስ ሰማይ አዲስ ምድር፣ ይኸው በሁለት በኩል ነው ቅዱሳንን challenge እያደረገ ያለው ጴጥሮስ። ይሄ ሁሉ ሰማይ ይሄ ሁሉ ምድር በውስጡ ያለው ነገር የሚጠፋ ከሆነ ብሎ በአንድ በኩል encourage ያደርጋቸዋል፣ በሉ ብሎ እንደሚላቸው፣ አሁን ደግሞ አዲስ ሰማይ አዲስ ምድር ጽድቅ የሚሞላበት ጽድቅ የሚኖርበት ስለምንቀበል በዚህ ምክንያት ደግሞ እናንተ በሰላም በእርሱ ውስጥ ሆናችሁ ያለ ነውርና ያለ ነቀፋ ሆናችሁ እንድትገኙ ምን አድርጉ? ትጉ ይላቸዋል። ይህ ትልቅ ተስፋ እኮ ነው። ያንን ተስፋ በልቦናችን እግዚአብሔር ያሳየን። አይኖቻችን ተከፍቶ እንዴት ያለውን ሰማይና ምድር እግዚአብሔር እንደሚሰጠን ስናይ መንፈሳችን ይነቃቃል። ኢሳይያስ ምዕራፍ 65 ጋር ሂዱ እስቲ። ሁላችንም ኢሳይያስ ምዕራፍ 65 እናወጣለን። እንደዚህ ይላል ኢሳይያስ ምዕራፍ 65 ቁጥር 17። ኢሳይያስ ምዕራፍ 65 ቁጥር 17፣ እነሆ፣ አንድ ላይ እናንብበው። አንድ፣ ሁለት፣ ሶስት። እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙትም አይታሰቡም፣ ወደ ልብም አይገቡም። እኔ ደግሞ ላንብብላችሁ ከራእይ ምዕራፍ 21። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት ምን ሆኗል? አልፏልና ብሎ ሲናገር ሰማሁ። አሮጌው ሰማይ አሮጌው ምድር አልፏል፣ ወደ ልብ አይገቡም። እነሆ አዲስ ሰማይ አዲስ ምድርን አደርጋለሁ። እግዚአብሔር የሚኖርበት፣ ለቅሶ የሌለበት፣ ሐዘን የሌለበት፣ መከራ የሌለበት፣ ጩኸት የሌለበት አዲስ ሰማይ አዲስ ምድር። አላረጀባችሁም ይሄ ምድር? አሚን። ከእድሜው አንጻር ማለት አይደለም። እድሜው 10,000 የሆነ 10 ሚሊዮን እሱ ችግራችን አይደለም። ግን ውስጡ እኮ ሁሉ ነገር አርጅቷል። ሁሉ ነገር አብሮት መከራ አለው። ሁሉ ነገር አብሮት መከራ አለው። ጥሩ ነው ብለን የተቀበልነው እንኳ እንባ አለው። ግን እግዚአብሔር ይላል አዲስ ሰማይ አዲስ ምድር አመጣለሁ። እነዚህ አሮጌዎቹ ያልፋሉ፣ ወደ ሰው ልብ አይገቡም። እነሆ ሌላ አዲስ ሰማይ አዲስ ምድር፣ ኢየሩሳሌምም እንደተሸለመች ሙሽራ ትመጣለች። እግዚአብሔር በመካከላቸው ያድራል። አምላክ ይሆናቸዋል፣ ሕዝብ ይሆናቸዋል። ፀሐይ አያስፈልጋትም፣ እሱ ፀሐይዋ ይሆናል። ስለዚህ ቁጥር 14 ምን ይላል? ሁለተኛ ጴጥሮስ ምዕራፍ 3፣ ስለዚህ ወዳጆች ሆይ ይህን እየጠበቃችሁ፣ እንዲህ ያለ ተስፋ እየጠበቃችሁ፣ እንዲህ ያለ ትልቅ ተስፋ እየጠበቃችሁ ያለ ነውር ያለ ነቀፋ በሰላም በእርሱ እንድትገኙ ትጉ። መትጋት ያስፈልጋችኋል። የምትተጉበት ደግሞ በእርሱ ሆናችሁ፣ በእርሱ ከሆንን አይበቃም እንዴ? ግን ምን ይላል እሱ? ያለ ነውርና ያለ ነቀፋ ሆናችሁ በሰላም ሆናችሁ። ይሄ ትልቅ ጥያቄ ነው። ወደዛ ውስጥ አንገባ፣ ምናልባት next week እንገባ ይሆናል ጌታ ቢፈቅድ። በእርሱ ሆናችሁ ግን በምን? በሰላም። በእርሱ ሆናችሁ በምን? ያለ ነውርና ያለ ነቀፋ። ኦ ለካ ዝም ብሎ መጠበቅ ይቻላል። በእሱ ሆኖ ዝም ብሎ መጠበቅ ይቻላል። ወይም ደግሞ ያለ ነውር ያለ ነቀፋ ሆኖ ኃጢአትን መኖሪያ አድርጌ ሳይሆን እየተቃወምኩ፣ ስወድቅ ንስሐ እየገባው፣ እየተነሳው፣ እየታገልኩ፣ እየተፋለምኩ ወደ እግዚአብሔር ሙሉ ሰው ወደ መሆን፣ ፍጹም ወደ መሆን ነገር እያደግኩኝ በእርሱ ያለ ነውር ያለ ነቀፋ ሆኖ መገኘት ይቻላል። በሰላም መገኘት ይቻላል። በእርሱ ሆኖ እንደዚህ ሆናችሁ ለማድረግ be diligent፣ ትጉ፣ እንደዚህ ሆናችሁ ለመገናኘት። እና አታነቡትም፣ እኔ ላንብብላችሁ። ሉቃስ ምዕራፍ 12 ላይ እንደዚህ የሚል ጥቅስ ታገኛላችሁ። ዝም ብላችሁ ስሙኝ፣ አንድ ነገር ታገኙበታላችሁ። እንዲህ ይላል፣ ጌታ ነው የሚለው፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦ ያገለግላቸዋል፣ ደስ ስለሚለው። ከሌሊቱ በሁለተኛው ወይም ከፍቶበት በሦስተኛው ክፍል መጥቶ እንዲሁ ሲሰሩ ቢያገኛቸው እነዚያ ባሪያዎች ምንድን ናቸው? ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና አላቸው። አሁን ከዚህ በኋላ ያለውን በደንብ ስሙኝ። ጴጥሮስ ምን አለው ጌታ? ጌታ ሆይ፣ ይሄ ምሳሌ ለእኛ ነው ወይስ ደግሞ ሁል ጊዜ በነገር የሚከታተሉ አሉ ወይ ከርቀው አይርቁ አብረው ነው ያሉት እነሱን ነው? ጴጥሮስ ለእኛ ነው፣ እኛ ካንተ ጋር ነን። ጌታ የመለሰውን ይሁን። ጴጥሮስም ጌታ ሆይ፣ ይህን ምሳሌ ለእኛስ ወይስ ደግሞ ለሁሉ ትናገራለህ አለው። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ አገልጋይ ማን ነው? ጌታው መጥቶ እንዲህ እንደታዘዘው ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ሾመዋል። He will be so pleased with him። ያ ባሪያ ግን ሌላው ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ሎሌዎችንም ገረዶችንም ይመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃት ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ እድሉንም ከማይታመኑ ጋር ያደርገዋል። Wow! መጠበቁ ካልቀረ በሰላም በእርሱ ሆኖ አድርግ የተባለውን እያደረገ፣ የጌታውን ፈቃድ አውቋል፣ እንደታዘዘው እያደረገ ቢጠብቅ ይሻለዋል። ዮሐንስ ልክ ይሄንን ሐሳብ አንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ ይላል። አሁንም ልጆቼ ሆይ፣ በሚገለጥበት ጊዜ እምነት እንዲሆንልን፣ confidence እንዲኖረን፣ በመምጣቱም በእርሱ ፊት እንዳናፍር፣ shameful እንዳንሆን በእርሱ ኑሩ። ኦ ለካ ይመጣል፣ ጌታ ይመጣል። አሜን። ጌታ ይመጣል። በሚመጣበት ጊዜ ግን ናፍቆ ጌትዬ መጣህልኝ ብለን በድፍረት በፊቱ with confidence መቆም እንድንችል፣ ያለ ነውር ያለ ነቀፋ ሆኖ መገኘት፣ ደግሞ በፊቱ ቆመን የተሰጠኝን ስራ ትቼ፣ የተሰጠኝን ስራ ጥዬ፣ በተሰጠኝ ስራ አመፀኛ ሆኜ ነገር አበላሻሽቼ በፊቱ ስቆም እንዳናፍር፣ እንዳናፍር። የዛን ቀን የመዳን ቀን ነው። የእግዚአብሔር ቀን ነው። ጽድቅ የሚሞላበት ቀን ነው። በጎነት፣ እግዚአብሔር ቸርነት፣ ምሕረት የሚገልጥበት ቀን ነው። በዚያን ቀን በመምጣቱ ፊት ስትሆኑ በእርሱ ውስጥ ሆናችሁ በሰላም ፈቃዱን ፈጽማችሁ ደስ አሰኝታችሁ ስትገኙ፣ እንደዚህ ሆናችሁ ስትገኙ ትጉ። ጴጥሮስ ነው የሚለው። እንደዚህ ለመገኘት ትጋት ይጠይቃል። ትጋት ይጠይቃል። ወገብ የሚፈትሽ ነገር ስለሚኖር፣ ጉልበት የሚፈትሽ ነገር ስለሚመጣ፣ ልብ የሚፈትሽ ነገር ስለሚመጣ፣ እናንተ ወገኖች ሆይ ያለ ነውር ያለ ነቀፋ ሆናችሁ በጌታ እንድትገኙ፣ ደግሞም በሰላም በእሱ እንድትገኙ፣ በመከራ ጸንታችሁ መገኘት እንድትችሉ ትጉ። ትጋት ይጠይቃል። ትጉ። እየተጠባበቃችሁ፣ እያስቸኮላችሁ፣ እንዲህ እየተጋችሁ ኑሩ ብሎ ይጠይቃል። እንጸልይ።